እንግዲህ አምላካችን ኢየሱስ ክርስቶስ የደፋው የእሾህ አክሊል እጄ ላይ እንደምታዩት በእርግጥ ይሄ እዛው መካከለኛው ምስራቅ የበቀለ እሾህ ነው። ይሁንና ግብረ ሕማማትና ድርሳነ ማሕየዊ እንደሚናገረው ክርስቶስ የደፋው እሾህ ልቡ ድረስ እስኪሰማው ድረስ በጣም ትልቅ የሆነ እና ሕመም ያለው እሾህ ነበር የተደፋለት።
የጥንት ሮማኖች ሚስማር ሲመቱ በፊልም እንደምናውቀው የእጅ መዳፍ ላይ አይደለም፣ ከመዳፍ በታች ባለው አጥንት አንጓ መሃል ነው ሚስማሩን የሚመቱት። ምክንያቱም እዚህ ላይ ቢመቱ እዚህ ያሉት አጥንት የእጆቻችን አጥንት ስስ ስለሆኑ ይህን በጥሶ ይወጣል እና መስቀል ላይ ያለውን የሰውነት ክብደት መሸከም አይችልም።
ለምን አሳዘነ? ተመቶ።
ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ሁሉ ብዙ ሰላም ይሁንላችሁ። ዛሬም እንግዲህ በአዳዲስ ቪዲዮዎች ዳግም ተገናኝተናል። ከሰሞኑ ወቅታዊ ጉዳዮች እናነሳለን። የተመለከትናቸውን ማህበራዊ ድረገጽ ላይ መነጋገሪያና እንዲሁም ደግሞ በብዙ ልናተርፍባቸው የምንችላቸውን ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁኝ። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁኝ። እንግዲህ እንደሚታወቀው ከዚህ በፊትም እንደነገርኳችሁ ይህ ሁለተኛው ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑልን። ሁላችሁም ይህን ቪዲዮ ስትጀምሩ like like እያደረጋችሁን ሀሳባችሁን በሀሳብ መስጫ ሳጥን ላይ አስቀምጡልን። በምንመለከታቸው ቪዲዮዎች ሁሉ ሀሳባችሁን እንድታስቀምጡልን እንግዲህ እፈልጋለሁኝ። በደንብ ተሳተፉበት። ወደ ቪዲዮቻችን እንገባለን። በጣም በብዙ ታተርፉበታላችሁ። በዛሬው ቪዲዮቻችን እንመልከት፣ ሀሳባችንን እንሰጣለን። እናንተም ሀሳባችሁን መስጠታችሁን እንዳትረሱ። በቀዳሚ የምንመለከተው ቪዲዮ እንግዲህ ከወቅታዊ ከሰሞኑ ጋር በተያያዘ መምህራኖቻችን ያስተማሩንን ነው። እስኪ እንመልከት ቪዲዮውን።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ከተቀበላቸው በጣም ብዙ መከራዎች መካከል አንዱ የእሾህ አክሊል መድፋቱ ነው። አምላካችን ኢየሱስ ክርስቶስ እንግዲህ ዘላለማዊ ንጉሥ ነው፣ እግዚአብሔር ነው፣ ፈጣሪ ነው። ለፍጥረታት ሁሉ ዘውድ የሚያቀዳጃቸው ለኪሩቤል ለሱራፌል ዘውዳቸው የሆነው አምላክ በዕለተ ዓርብ እጅግ አሰቃቂ የሆነ የእሾህ አክሊልን ደፍቶ ነበረ። እንግዲህ አምላካችን ኢየሱስ ክርስቶስ የደፋው የእሾህ አክሊል እጄ ላይ እንደምታዩት በእርግጥ ይሄ እዛው መካከለኛው ምስራቅ የበቀለ እሾህ ነው። ይሁንና ግብረ ሕማማትና ድርሳነ ማሕየዊ እንደሚናገረው ክርስቶስ የደፋው እሾህ ልቡ ድረስ እስኪሰማው ድረስ በጣም ትልቅ የሆነ እና ሕመም ያለው እሾህ ነበር የተደፋለት። አንዴ ብቻ አይደለም ያንን የእሾህ አክሊል የደፋው። ልብሱን በገፈፉና ሌላ ልብስ ባለበሱት ቁጥር እየተነቀለ እየተተካ እጅግ በጣም ጽኑ ስቃይ የነበረው የእሾህ አክሊል ነው። አምላካችን ኢየሱስ ክርስቶስ የእሾህ አክሊል መድፋቱን ስናይ ወይም የእሾህ አክሊል ደፍቶ ስዕል ስንመለከት ልናስታውሳቸው የሚገቡ ብዙ ነገሮች አሉ። የመጀመሪያው መኃልየ መኃልይ ዘሰሎሞን ላይ አስቀድሞ ሰሎሞን በሰርጉ ዕለት እናቱ የደፋችለትን አክሊል ታዩ ዘንድ ኑ ተብሎ ተነግሮ ነበር። እንግዲህ ሰሎሞን ምሳሌነቱ ሰላማዊ ማለት ነውና የክርስቶስ ምሳሌ ነው። ከሰሎሞን የሚበልጠው እውነተኛው አምላካችን ኢየሱስ ክርስቶስ ነው። ስለዚህ የሰርጉ ዕለት የተባለው ዕለተ ዓርብ ነው። በሰርጉ ዕለት የደፋው ዘውድ ደግሞ የሁላችንን መከራ የሁላችንን ኃጢአት ለማስተስረይ የደፋው የእሾህ አክሊል ነው። እንግዲህ እሾህ እንዴት እንደበቀለ ደግሞ ወደኋላ ሄደን ስናስታውስ ምድር ካንተ የተነሳ እሾህና አሜከላን ታበቅልብሃለች ተብሎ አዳም ተረግሞ ነበር። በዚህ ምክንያት ምድር እሾህን አሜከላን የምታበቅል ሆነች ማለት ነው። ያ በእኛ ኃጢአት ምክንያት የበቀለው እሾህ ታዲያ በዕለተ ዓርብ የክርስቶስ ዘውዱ ሆኖ በራሱ ላይ እንደ አክሊል ደፋው ማለት ነው። ይህ ምንን ያሳየናል? አምላካችን ኢየሱስ ክርስቶስ የደፋው እሾህ ሳይሆን የሁላችን ኃጢአት ነው ማለት ነው። ምክንያቱም እሾህ የበቀለው በሰው ልጅ ኃጢአት ምክንያት ነው። ስለዚህ እያንዳንዱ እሾህ ማለት የእያንዳንዳችንን ኃጢአት ነው የሚወክለው። ክርስቶስን ያቆሰለው ያሳመመው የሰው ልጅ ኃጢአት መሆኑን ያሳያል። ይህ ብቻም አይደለም። ዛሬም እኛ እያንዳንዳችን የምንሰራው ኃጢአት በበዛ ቁጥር፣ ኃጢአት በሰራን ቁጥር በክርስቶስ የእሾህ አክሊል ላይ አንድ ሌላ እሾህ እየጨመርን እንዳለ እንድናስብ የሚያደርገን ነው ማለት ነው። እና አምላካችን በደፋው ዘውድ በተቀበለው መከራ ሁላችንን ከኃጢአት እሾህ እንዲያላቀቀን የእርሱ ቅዱስ ፈቃድ ይሁንልን።
እንግዲህ በጣም የሚደንቅ የሆነ ሚስጥር ነው መምህራችን የነገሩን። ከዛ ባለፈ ግን አባቶቻችን ደግሞ የዕለተ ዓርቡን የክርስቶስን ስቃይ በእንደዚህ አይነት መልኩም እንግዲህ ሲገልጹና ሲያስተምሩ ተመለከትኩኝ። ቪዲዮ ላይ በጣም ከሰሞኑ በርካቶች ሲቀባበሉት ነበረ። ቪዲዮን እስኪ ልጋብዛችሁ።
ዕለተ ዓርብ ዕለተ ስቅለት የዓለም የተስፋና የመዳን ቀን ቢሆንም ለእሱ ግን ለባለቤቱ ለኢየሱስ ክርስቶስ ግን የመከራ ቀን ነበርና ጩኸቱ በጣም በዛና ሲያለቅሱ ዝም አላላቸውም። አዋልደ ኢየሩሳሌም ኢትብከያኒ፣ እናንተ የኢየሩሳሌም ልጆች፣ የኢየሩሳሌም ሴቶች ቅዱሳት አንስት ለእኔ አታልቅሱልኝ፣ እኔ ዓለምን ለማዳን ስለመጣሁ ይህ መከራ ወድጄ በፈቃዴ የተቀበልኩት መከራ ብክያ ላዕለ ርእስክን ወላዕለ ውሉድክን፣ ለራሳችሁና ለልጆቻችሁ አልቅሱ። እስመ ይመጽእ መዋዕል አመ ይብሉ፣ እንዲህ የሚሉበት ዘመን ይመጣል። ብፁዓት መካናት፣ ያልወለዱ መካኖች ንዑዳት ክቡራን ናቸው። ወለእለ ይሐፀና፣ ወልደው ያላሳደጉ ብፁዓን ናቸው የሚባልበት ጊዜ ስለሚመጣ ለራሳቸው አልቅሱ ብሎ ቅዱሳት አንስትን ያናገረበት ስምንተኛ ምዕራፍ ተብሎ ይቆጠራል።
አርብ ከስግደት በኋላ በወይራ ቅጠል ጀርባችንን ካህናቱ ቸብ ቸብ ያደርጉናል እና ስግደት ይሰጡናል። ይሄ ለምንድን ነው? ሁለት አይነት አመለካከቶች ስላሉ እነዚህን አጥርቶ መሄድ ያስፈልጋል። ይሄ ከክርስቶስ ሕማም እና መከራ ወይም ግርፋት ለመሳተፋችን ምሳሌ ነው። በነገራችን ላይ በዚህ ቀን በሕማማቱ ሰሞን የሰራነውን ኃጢአት በሙሉ ለካህኑ እየተናገርን ይፍቱኝ የምንልበት አይደለም። ምክንያቱም ጸሎተ ፍትሐት የለም፣ ገና ነው። በነገራችን ላይ በሕማማቱ ውስጥ የሰራነውን ኃጢአቷን በዛ ቅጽበት ማለት ነው፣ ያውም ጎንበስ ብለን ለካህኑ ጀርባችንን ሰጥተን ካህኑ ጀርባችንን እየመታ የትኛውን ኃጢአት ነው ተናግረን የምንጨርሰውስ? እንዲህ አይነት ጸጸትም የለም። ቢኖር ምናልባት ቆራቢዎች ስለሚኖሩ ማለት ነው፣ ያው በትንሣኤ ስጋው ደግሞ ስለሚቀበሉ ከበድ ያለ ነገር ካለ ለብቻው ነው ለካህኑ መንገር ያለብን። ከበድ ያለ ጉዳይ ከቁርባን ሊያስቀረን የሚችል ጉዳይ ካለ ወይም ከቁርባን ላያስቀረን እንደሚችልም ካህኑ መፍታት ስላለበት ጠጋ ብለን መናገር ነው ያለብን እንጂ ይሄ በረከቱን ለማግኘት ነው። በእርግጥ በሕማማት ውስጥ ያደረግናቸው የተለያዩ ነገሮች ሊኖሩ ይችላሉ። ስንሰግድ፣ ስንጾም፣ በቤተክርስቲያን በጸሎት መሰንበት ስላለብን አእምሯችን ተሰብስቦ መቆየት ስላለብን ብዙም የሚያጋልጡ ነገሮች የሉ። ችግሩ ግን ሰዎች በሕማማቱ ወደ ቤተክርስቲያን አይመጡም፣ የስግደት ዕለት ብቻ ይመጣሉ። ስለዚህ በሕማማት የሰሩት ኃጢአት በሙሉ በስግደት ዕለት የሚሰረይላቸው ይመስላቸዋል። በዛ ጀርባቸውን ቸብ ቸብ በተደረጉት ስጋው ደግሞ ለመቀበል የሚበቁ የሚመስላቸው ሰዎች አሉ። በጭራሽ እንዲህ አይነት ስርዓት በቤተክርስቲያናችን የለም። ይህ አይደለም። ሁሉም ሰው ንስሐ ውስጥ እንዳለ ነው የሚጠበቀው፣ በሰሞነ ሕማማት ማለት ነው። እሁድ ስለሚቀበል ከበድ ያለ ጉዳይ ካለ ለካህኑ መንገር እንደሚጠበቅበት ስርዓተ ቤተክርስቲያን ያዛል። ያለያ ግን ንስሐ ሳይገባ በወይራ ቅጠል ብቻ ዓርብ ዕለት ብቻ መጥቶ ማለት ነው የሚሰረይ ወይም ጀርባውን ቸብ ቸብ ስለተደረገ የሚፋቃ ኃጢአት በቤተክርስቲያናችን አስተምህሮ የለም። ጥንቃቄ ልናደርግ ይገባል ማለት ነው። ካህኑ በወይራ ቅጠል ቸብ ቸብ የሚያደርገን እና ስግደቱን የሚሰጠን እንደ አቅማችን ነው። ስንሰግድን የሰነበት ነው ከሰኞ ጀምሮ በሕማማት ማለት ነው። አርብንም ከሌሊቱ ጀምሮ ስንሰግድን የሰነበት ነው። በነገራችን ላይ ከዚህ በፊት በሰራነው ቪዲዮ ላይ በዚህ በሰሞነ ሕማማት በዓል የሚባል የለም ብለናል። 21ም ቢሆን 29ም ቢሆን ዝም ብሎ መስገድ ነው። ምክንያቱም እነዛ በዓላት በኦሪት ውስጥ ስለሌሉ ቅድም ስንነጋገር የነበረው ኦሪት ውስጥ ነን ያለነው ተብሎ ነው የሚገመተው። ቤተክርስቲያን ቅዳሴ ዘግታለች። ስለዚህ የሚከበር በዓል የላትም። ስለዚህ ሁሉም በስግደት አርብ ራሱ ዕለተ አርብ ማለት ነው 29 ላይ ቢውል ዕለተ አርብ 21 ላይ ቢውል እየተሰገደ ነው በዓሉ የሚከበረው። ስለዚህ ሲሰጡን ስግደቱን ስንሰግድ ስለቆየን ከ7 ጀምረው በሱባኤ ስለሚቆጠር ማለት ነው 7 ሊሰጡን ይችላሉ፣ 14 ሊሰጡን ይችላሉ፣ 21 ሊሰጡን ይችላሉ፣ 41 ሊሰጡን ይችላሉ። አቅማችንን ድካማችንን አይተው ማለት ነው። ሁለትም ሶስትም ሊሰጡን ይችላሉ። ይህንን እንቀበላለን። ከተሰጠን ሳናሳንስ ከተሰጠንም ላይ ሳንጨምር፣ ምክንያቱም የካህኑን ቃል በመጠበቅ ስንሰግድ ስለዋልን ያንን ለበረከት ሰግደን ከሰሮተ ሕዝብ በኋላ ወደ ቤታችን እንሄዳለን ማለት ነው።
አዎ እንግዲህ ይሄ የሚሆነው በዕለተ አርብ ከስግደት ወይም ደግሞ ከስቅለት እለት ነው ማለት ነው። እንግዲህ እያንዳንዷ ነገር ትርጉም እንዳላት ስርዓት እንዳላት ከማወቅ አንጻር ነው ይህን ቪዲዮ ያመጣሁላችሁ። በጣም ጥሩ ጥሩ ነገር እንዳገኛችሁበት ተስፋ አድርጋለሁኝ። ወደ በኋላ ደግሞ የማሳያችሁ አንድ ነገር አለ ከአክፍሎት ጋር በተያያዘ እንግዲህ አርብ ማታ ላይ ከስቅለቱ ስንመለስ ጉልባን ይበላል። ከዛም በኋላ እንግዲህ ቅዳሜ የሚሆነው አክፍሎት ነው እና ከዛ ጋር በተያያዘም ሊቃውንቱ የሚሉ ነገር አለ። እሱንም ወደ በኋላ የማስመለክታችሁ ይሆናል። እስኪ እንቀጥል።
በርባንማ እኔ ነኝ ልታሰር የሚገባኝ፣ ቀይሮኝ እኮ ነው እሱ የታሰረልኝ እኔን ፈቶ። በርባንማ እኔ ነበርኩኝ በበትር እየተመታው ምራቅ የሚተፋብኝ፣ ለውጦኝ እኮ ነው በበትር እየተመታ ምራቅ የተተፋብኝ። በርባንማ እኔ ነበርኩኝ። ሕዝብ ተሰብስቦ በጲላጦስ አደባባይ ስጋና ደሜ እስኪያልቅ ድረስ ተዋርጄ የምገረፈው ለውጦኝ እኮ ነው። ስጋና ደሙ እስኪያልቅ ድረስ በጲላጦስ አደባባይ እያንከባለሉ የአይሁድ ወታደሮች የገረፉት እኮ ለውጦኝ እኮ ነው። በርባንማ እኔ ነበርኩ እርጥብ መስቀል ተሸክሜ ከጲላጦስ አደባባይ እስከ ቀራንዮ እያቃሰትኩ የምሄደው ለውጦኝ እኮ ነው። እርጥብ መስቀል ተሸክሞ ከፊት ወደኋላ እየወደቀ የሲቃ ድምፅ እያሰማ የደረሰው። በርባንማ እኔ ነበርኩኝ ተዋርጄ እርቃኔን የምሰቀለው ለውጦኝ እኮ ነው። እርቃኑን እንደ ቆዳ ተወጥሮ ተዋርዶ የተሰቀለው ለውጦኝ እኮ ነው። የኔ ጌታ ድንቅ ነው። ኢሳይያስ እንደተናገረ የኔ አምላክ የኔ ጌታ የሕማም ሰው የተባለ በደዌ የደቀቀ አምላክ ነው። የኔ ጌታ ለውጦኝ ነው። በርባንማ እኔ ነበርኩ ምድሪቷን ያስጨነቅኩኝና ምድሪቷን ያስቸገርኩኝ ኃጢአተኛውማ እኔ ነበርኩኝ። ቅዱሱ የእግዚአብሔር ልጅ ኃጢአት የማያውቀው ለውጦኝ እኮ ነው ያዳነኝ። ድቅድቁ ጨለማ እኮ ለእኔ ነበረ፣ ለውጦኝ እኮ ነው ወደሚደነቅ ብርሃን ያወጣኝ። ለውጦኝ ነው። በርባንማ እኔ
እንግዲህ ኢየሱስ ክርስቶስ የተሰቀለበት በመስቀል ላይ ሲሰቀል እንግዲህ እጆቹና እግሮቹ የተቸነከሩበት ሚስማሮች ደግሞ እጅጉን እጅጉን በጣም የሚያስደንቁ ናቸው። ርዝመታቸው፣ ሁኔታው በጣም የሚያስደንቅ ነው። ከሱ ጋር በተያያዘ ከሰሞኑ እንደዚሁ ያው የምንገኘው የሕማማት ሳምንት ላይ እንደመሆኑ መጠን የሚነገረው፣ የምንማረው፣ የምንሰማው በአጠቃላይ ከዚሁ ጉዳይ ጋር በተያያዘ እንደመሆኑ መጠን አንድ ቪዲዮ በርካቶች ሲቀባበሉ ተመለከትኩኝ። እሱም ቪዲዮ እንግዲህ ኢየሱስ ክርስቶስ የተሰቀለበት መስቀል ላይ እንግዲህ የተቸነከረበት ሚስማር ምን ያክል ርዝመት እንዳለው፣ ምን ያክል በምን አይነት ስቃይ ውስጥ እንግዲህ እንደሚከት የሚያሳይ ነው እና እስኪ ቪዲዮን ተመልከቱና የሚስማሩን ቁመት እንዲሁም ደግሞ ሁኔታውን በተወሰነ እስኪ እንገንዘበው።
ይህን ብረት እዩት። Normal ብረት ነው። እስከ 20 ሴንቲሜትር ይረዝማል። ክርስቶስ በመስቀል ላይ የተሰቀለበት ሚስማር ከ15 እስከ 20 ሴንቲሜትር እንደሚረዝም ይገመታል። የጥንት ሮማኖች ሚስማር ሲመቱ በፊልም እንደምናውቀው የእጅ መዳፍ ላይ አይደለም፣ ከመዳፍ በታች ባለው አጥንት አንጓ መሃል ነው ሚስማሩን የሚመቱት። ምክንያቱም እዚህ ላይ ቢመቱ እዚህ ያሉት አጥንት የእጆቻችን አጥንት ስስ ስለሆኑ ይህን በጥሶ ይወጣል እና መስቀል ላይ ያለውን የሰውነት ክብደት መሸከም አይችልም። ስለዚህ እዚህ በሁለት አጥንት አንጓ መሃል ነው ሚስማሩን የሚመቱት። ሚስማሩ ቀጥታ እዚህ ሲገባ median nerve የሚባል ነርቭ አለ በእጃችን መሃል። እሱን ነርቭ ይበጥሰዋል። ያ ነርቭ ደግሞ ከእጅ ተነስቶ መላ ሰውነት ላይ የሚደርስ ነርቭ ነው። ስለዚህ ህመሙ እጅ ላይ ብቻ ሳይሆን ጭንቅላት ድረስ እንዲሰማ ነው የሚያደርገው። በዚህ የተነሳ በሰውነት ውስጥ ያሉ ጡንቻዎች ሙሉ በሙሉ ይደክማሉ። እጁ ከዛና ከዚህ ስለሚወጠር ለመተንፈስ የሚረዳው የደረቱ ጡንቻ መስራት ያቆማል። በመስቀል ላይ ሆኖ ለእያንዳንዱ ትንፋሽ ይሰቃይ ነበር። እኔ በጣም የሚገርመኝ ነገር በዚህ ሁኔታ ውስጥ ሆኖ ነበር እንዲህ አለው፣
የሚያደርጉትን አያውቁምና አባቱ ይቅር በላቸው።
ብዙ ጊዜ ይህን ቃል እኛ ለተለያዩ ነገሮች እንጠቀማለን አይደል? ክርስቶስ ግን ይህን ቃል ሲናገር በምን አይነት ሁኔታ ውስጥ ሆኖ መሰላችሁ? በራሱ ላይ ያለው የእሾህ አክሊል ስጋውን በስቶ አጥንቱን ሰርስሮ እየገባ፣ የተገረፈበት ቁስል እየጠዘጠዘው፣ የሰውነቱ የነርቭ ስርዓቶች ሙሉ በሙሉ ተዛብተው ለየአንዳንዷ ትንፋሽ እየተሰቃየ ነበር። የሚያደርጉትን አያውቁምና ይቅር በላቸው ያለው። እንዴት ያለ ምሕረት!
ውድ ቤተሰቦች እስኪ አሁን ደግሞ አንዲት ህፃንን ላስመልክታችሁ። ከዚህ በፊት ባለው ቪዲዮዎችም እንግዲህ እንደዚሁ በጣም የምታስደንቅ ህፃንን አስመልክቻችሁ ነበረ። ይህንንም አይታችሁ ትገረሙበታላችሁ፣ ደስ ትሰኛላችሁ ብዬም አስባለሁ። ቪዲዮን ተመልከቱት።
ለምን አሳዘነሽ? ተመቶ ማን መታው? ደም በደም ሆኖ? አዎ ደም በደም ሆኖ ነበር፣ ግን አልሞተም። እሺ ጎንበስ ያለው አሞት አንተ እንዴ ምን አይተሽ ነው? እኔ አልገባኝም። የሚመታው? አዎ ስለሚወደን ይመጣል። ስለዚህ ታገኘዋለሽ። ስንጸልይ ይመጣል። መስቀል ላይ የተሰቀለው እንዴ አሁን የለማ። እዛ ሄጄ እዛ ሄደሽ ታይዋለሽ፣ ሞቷን ታውቂዋለሽ። እ ወይ አዎ ተድኗል፣ ድኗል፣ ድኗል። አሁን እንደተነጋገርነው ጸሎት ስናደርግ ሁሌ ምንድን ነው የምትይው? እኔ በጣም ነው የምወድህ፣ ሁል ጊዜ ጠብቀኝ ትይዋለሽ። ሁል ጊዜ ጠብቀኝ ትይዋለሽ። እንዲጠብቅሽ አትፈልጊም እንዴ? በቃ ስለዚህ አይመታም፣ አይመቱትም ከዚህ በኋላ ማንም አይመታም ከዚህ በኋላ። እሱ እኮ አምላካችን።
አይሁድ በስርዓታቸው አንድን ሰው ከገረፉ አይሰቅሉም። ከሚሰቅሉ ከሆነ ደግሞ አይገርፉትም። ከገረፉ ደግሞ የሚገርፉት 40 ጅራፍ ነው። 40 እንግዲህ የመንጻት ታሪክ ስላለበት ምድር በንፍሯ ስትጠፋ 40 ቀን ነው። አዳም ሱባኤ የገባው ለ40 ቀን ስርየት ነው። ነቢያቱ ሱባኤ ይዞ የነበረው 40 ቀን ነው። 40 ቀንን ከስርየት ከመንጻት ጋራ አይሁድ ያያይዙታልና እነሱ ግን 40 ሲቀረው አንድ ይገርፉት ነበረ ይላል መጽሐፍ። 40 ሲቀረው አንድ ማለት ለ40 አንድ ሲቀረው ይቀመጣል። ከዚያ ሁለተኛው ይነሳና አንድ ከገረፈው 40 የቀረው ላይ 39 የሆነው ላይ 40 ስለሚሆን ያርፋል ማለት ነው። ነገ ሌላ ይነሳና እንደ አዲስ ቁጠሩልኝ ይላል። እንዲህ እያደረገ 6666 ጅራፍን አይሁድ በጭካኔ ጌታችን ላይ አሳርፏል ማለት ነው። ህዝበ አይሁድ ለማለት ነው። እንግዲህ ጌታችን እንዲህ አይነት መከራ ተቀብሎ ሕማማቱን ታግሶ ነው እኛን ያዳነን። በሕማማቱ የኛ ታመን የነበረው በቁስሉ እኛ ቆስለን የነበሩ ሁላችንም ፈውሶናል። ለዚህ ሁል ጊዜ ማረን ይቅር በለን ብለን ስንማጸን በስርዓት የምንሄደው የተገረፈው ጅራፍ 6666 ጊዜ ነው። እኛ ሁላችን እስኪ 6666 ጊዜ ይቅር በለን በሉ። አይ 6666 ይቅር በለን ይቅር በለን ትችላላችሁ። አይምታታ ይምታታል አይደል? ብቻ ግን ለኛ ሲል የከፈለው መከራ 40 ህግ ነው። ከህግ ውጪ ተገርፈ ህማም መከራ ተቀበላል ስንል ከ40 በላይ የሚለው በ41 እንስለውና 41 ጊዜ ኪርያላይሶን እንላለን። ከህግ ውጪ ተላልፈ መከራ ተቀብለ ከውድቀታችን እኛን አነሳን ስንል 41 ጊዜ ኪርያላይሶን በሉ ይባላል። 41 ጊዜ ይሰገዳል። 41 ጊዜ ስርዓት ይፈጸማል። ሰው ምንድን ያስኮ ሲባል ምንም ሲል እንደዚህ ነው የሚለው። ስለዚህ ይሄ ስዕል የሚያሳየው ጌታችን ነውር እንደሌለበት፣ ኃጢአት እንደሌለበት፣ ንጹህ እንደሆነ ከወንበዴዎች መካከል የተቆጠረውና ከሽፍቶቹ መካከል የተደመረው ኃጢአትን ሳይሰራ መሆኑን ለማሳየት እጆቹ በንጽህና ያሉ በደል እንዳልተገኘበት ለማሳየት ሲሳል እጁን በዚህ አይነት መልኩ አድርጎ ይሳላል።
አክፍሎት ደቀ መዛሙርቱ እንግዲህ በተለይ ማርያም መግደላዊትና ሌሎችም ሴቶች ጠንክረው ጌታ ከሞተ በኋላ በብዙ ስቃይ በጽኑ ሐዘን ውስጥ ሆነው የጌታ ነገር ያስለቅሳቸው ነበረ። እነሳለሁ ብሏቸው ነበርና ትንሣኤውን የሚጠባበቁ የነበሩ ብዙ ነበሩ። ሰነፍ ልብ ያለው ዝም ያለ ሊኖር ይችል ይሆናል። ሆኖም ግን በተለይ ያዕቆብ የሚባለው የኢየሩሳሌሙ ኤጲስቆጶስ በኋላ የኢየሩሳሌም ኤጲስቆጶስ ሆኖ የተሾመው የጌታ ወንድም ተብሎ የሚጠራው ያዕቆብ ጌታዬ እነሳለሁ ብሎ ነግሮኛልና ወይም ደግሞ እነሳለሁ ሲል ሰምቼዋለሁና እስከ 3 ቀን ድረስ እህል አልበላም ብሎ ተናገረ። እሱን ተከትለው ሌሎችም ደቀ መዛሙርት እኛም ትንሣኤውን ሳናይ አንበላም ብለው ጌታ በመቃብር ሆኖ ማን ይበላል? በዚህ ምክንያት ሳይበሉ አድረዋል ማለት ነው፣ ውለዋል። ዓርብ ጀምረው እስከ እሑድ ድረስ አልበሉም። ያንን መሰረት አድርገን ነው እንግዲህ ዛሬ ቤተክርስቲያናችን በፍትሐ ነገሥት አንቀጽ 15 ድንጋጌ መሰረት ምዕመናን ከቻሉ ሁለቱን ቀን ከዓርብ ጀምሮ ማለት ነው፣ ካልቻሉ ደግሞ አንዱን ቀን ቅዳሜን አክፍለው ለእሑድ ቁርባን እንዲዘጋጁ ታሳስባለች ማለት ነው ቤተክርስቲያን። ስለዚህ አክፍሎት በእንደዚህ አይነት መልኩ የተጀመረ ዛሬም ምዕመናን እንዲህ ተቀብለውት የሚውሉ የሚያድሩ ነው። ምዕመናን በዛው ደስ እንዲላችሁ የምነግራችሁ ምንድን ነው፣ አክፍለን ስንጨርስ አፋችን ይደርቃል፣ ምሬት ምሬት ይሰማናል። ያን ጊዜ ስጋውን ደሙን ሰጥተው ካህናት ያጠግቡናል፣ ያረኩናል ማለት ነው። ይሄ መድኃኒታችን ኢየሱስ ክርስቶስን በመጨረሻ ተጠማሁ ነው ያለውና 18 ሰዓት መከራ ሲቀበል ቆይቷል። ለአፉ ውሃን ለጉሮሮ ውሃን ያቀረበለት የለም። እህል ቅመስም ያለውም የለም። ሆዱ ደገፍ ለማድረግ ጎኑን ደገፍ ለማድረግ የረዳውም የለም። ይልቁንም ጎኑን ወጉት እንጂ። በዚህ ምክንያት ብዙ መከራን የተቀበለው በመጨረሻ መስዋዕት ሆኖ ሲቀርብ ወይም ደግሞ ነፍሱን ሲሰጥ ተጠማሁ ብሎ ውሃ እንዲሰጡት ለምኖ ነበረ። ግን የሰጡት መራራ ሐሞትን ነው።
እኛም ሰውነታችን ሲደክም አፋችንን ምሬት ሲሰማው ፍጹም ክርስቶስን እንመስለዋለን እና የዕለተ ዓርብ መከራው ትዝ ይለናል። እንዲህ መራራ ሆኖበት፣ እንዲህ ደክሞት፣ አፉ ደርቆበት ውሃ ለምኖ ነበር ጌታ። እኔም ዛሬ እንላለን እኛ፣ እኔም ዛሬ ተጠምቼ ያንተን ስጋ ያንተን ደም ተርቤ ተጠምቼ መጥቻለሁና ስጋህን ደምህን ስጠኝ ማለት ነው። እንዲህ በተጠማ ሰውነት በምንቀርብበት ጊዜ ጌታ ሆይ ስጋህን ደምህን ተጠምቼ መጥቻለሁና እባክህ ስጋህን ሰጥተህ አጥግበኝ፣ ደምህንም አጠጥተህ ነፍሴን አርካልኝ ብለን እንለምናለን በውስጣችን ማለት ነው። እንዲህ እያልን ካህናት ስጋውን ደሙን ይዘውልን ይቀርባሉ ማለት ነው። ስጋውን ደሙን እንቀበለን። በዚህ ደስ ይላል። በእውነት ክርስቶስን እንመስለዋለን እና በዚህ ደስ ሊለን ይገባል። ደግሞ በዚያውም ላይ ስጋን በመረራት ቁጥር ነፍስ ይጣፍጣታል፣ ወይም ደግሞ ነፍስ ትጣፍጣለች። ስጋ በመረረች ቁጥር፣ ስጋ ባዘነች ቁጥር ነፍስ ትደሰታለች እና እሱንም እያሰብን ቢደክመንም ቢመረንም እንድንጾም ለማሳሰብ እፈልጋለሁ።
ውድ ቤተሰቦች እንግዲህ የዛሬው ቪዲዮቻችን እነኝህን ይመስላሉ። በጣም በርካታ ቪዲዮችን ለመመልከት ሞክረናል። ብዙ አዳዲስ ነገሮች እንዳገኛችሁበትና እንዲሁም ደግሞ በቪዲዮቻችን ደስ እንዳላችሁ ብዙ ነገር እንዳተረፋችሁበት ተስፋ አደርጋለሁኝ። እንደነዚህ አይነት ቪዲዮዎች ዘወትር ወደ እናንተ እንዲደርሳችሁና እንድትመለከቱ ደስም እንድትሰኙ ቻናላችንን subscribe በማድረግ ቤተሰብ ልትሆኑን ያስፈልጋል። ይህ ደግሞ በርካቶች ጋር እንዲዳረስ እናንተ ደስ የተሰኛችሁበትን ሌሎች ተጋርተው ደስ እንዲሰኙ ብዙ ነገር እንዲያተርፉበት like ና share ማድረግ እንዳይዘነጋ። በተመለከታችሁት ቪዲዮ ዙሪያ ሁሉ ሀሳባችሁንም እንደዚሁ ማስቀመጣችሁን እንዳትዘነጉ። በቀጣይ በአዳዲስ ቪዲዮዎች በአዳዲስ መርሃ ግብር ዳግም እስከምንገናኝ ድረስ ይቆየን።